ዛሬ የተገናኘ ነው የታላቁና ጥንታዊው በኢትዮጵያ የመጀመሪያው ዩኒቨርሲቲ ተብሎ የሚታወቀው የደብረ ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ትምህርት ቤትን ለማጠናከርና ለማሳደግ እንዲሁም ያው ከነበረበት ደረጃ ያው ከፍ ወዳለ ወደነበረበት ወደ ጥንታዊው የዩኒቨርሲቲ ደረጃው እንዲመለስ ለማድረግ እና በዚያ አካባቢ ያለውን የአገልጋዮች እጥረት፣ የአብያተ ክርስቲያናት እንዳይዘጉ፣ አገልጋዮች እንዳያጡ ትምህርት ቤቱ መቋቋምና ማደግ ስላለበት ይሄንን በብፁዕ አቡነ አትናቴዎስ የተጀመረ ጥረት ለማጠናቀቅ የተደረገ የጋዜጣዊ መግለጫ ነው። ጋዜጣዊ መግለጫው ከሰኔ 27 እስከ ሰኔ 29 ዓለም አቀፍ የኦንላይን የገቢ ማሰባሰቢያ ስለምናደርግ ያንን አስመልክቶ ምዕመናን በያሉበት የቤተክርስቲያን ልጆች፣ እንዲህ አይነት ጥረቶችን የሚደግፉ በጎ አድራጊዎች ድጋፍ እንዲያደርጉ ጥሪ ለማድረግ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጀመሪያው የኢትዮጵያ የትምህርት ማዕከል የሆነው ታሪካዊ የበረከት ስራ አስመልክቶ የተዘጋጀ ጋዜጣዊ መግለጫ። የአላፍ ኢትዮጵያውያን ቅዱሳን መገኛ ፈለገ ቅድስና ጥንታዊውና የመጀመሪያው የኢትዮጵያ ዩኒቨርሲቲ በመባል የሚታወቀው ሐይቅ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም የእውቀትና የጥበብ ማዕከል፣ የሊቃውንት መፍለቂያ፣ የድርሰትና የትርጓሜ ከፍተኛ ጉባኤ ቤት፣ የአሰረ ምንኩስና አስኬማ መላእክት መገኛ ነው። የሐይቅ እስጢፋኖስ ቤተ ክርስቲያን የተመሰረተው በ862 ዓመተ ምህረት ሲሆን የሰሩት የአክሱም መንግስት የመጨረሻ ንጉሥ አጼ ድልናዕድና ጳጳሱ ካልዕ ሰላማ ዘአዜብ ናቸው። ይህ ቤተ ክርስቲያን በደብርነት ደረጃ ለ400 ዓመት በደብር አስተዳዳሪዎች ሲተዳደር ከኖረ በኋላ በ1263 ዓመተ ምህረት ገዳም ሆኖ በስርዓተ ገዳም እንዲተዳደር ያደረጉት ወላዴ አላፍ አቡነ ኢየሱስ ሞዐ ናቸው። በዚህም ምክንያት ቦታው ቅዱስ አቡነ ሰላማ የባረኩት፣ አቡነ ኢየሱስ ሞዐ ገዳሙን የመሰረቱትና ያሳደጉት፣ አቡነ ተክለ ሃይማኖት የመነኮሱበት፣ አባ ጊዮርጊስ ዘጋስጫ የተማሩበት፣ የነ አቡነ እስትንፋሰ ክርስቶስ፣ የነ አቡነ በጸሎተ ሚካኤል፣ የነ አቡነ ሂሩተ አምላክ፣ የነ አቡነ ሰረቀ ብርሃን፣ የነ አቡነ በግኡ፣ የነ አቡነ ብስጣውሮስ እና የአላፍ ጻድቃን በረከትና ቃል ኪዳን መካነ ጽድቅ የቅድስት ሀገር ኢትዮጵያ የቅኔ፣ የሥነ ጽሑፍ፣ የትርጓሜ፣ የሥነ ጥበብ፣ የዜማና የቅዳሴ ሁለንተናዊ እውቀት ምሰሶ፣ መዝገበ አእምሮ፣ መካነ ቅርስ፣ ባሕረ ጥበብ፣ ፍኖተ አሚንና የእምነት ምስክር ነው። ታላቁ ዩኒቨርሲቲ ያለማቋረጥ ከ1000 ዓመታት በላይ ሀገርን፣ ሕዝብን፣ ቅድስት ቤተ ክርስቲያንን አገልግሏል። የክብረ መንግስትና የስርዓተ ቤተ ክርስቲያን ትዕምርተ ሀገርና አምደ ሃይማኖት ሆኖ ባህለ ሀገርን፣ ዕቅብተ እምነትን፣ ትውፊተ አበውን ጠብቆ በየዘመኑ የተፈጠሩ ፈተናዎችንና መከራዎችን ተቋቁሞ እኛ ዘመን ጋር ደርሷል። ይህ ገዳም ብዙ ቅዱሳን አባቶች የወጡበት በኢትዮጵያ ሁለተኛው ገዳም የነበረ ቢሆንም ተዳክሞና ጠፍቶ ከቆየ በኋላ አረጋዊ ሊቀ ጳጳስ ብፁዕ አባታችን አቡነ አትናቴዎስ በቅድስት ሀገር ኢየሩሳሌም ለበርካታ ዓመታት በማገልገል ላይ እያሉ ለስራ ወደ ጀርመን ሀገር ተጉዘው በአንድ ዩኒቨርሲቲ ውስጥ ታላቅ አቀባበል ተደርጎላቸው በዚሁ የምርምር ዩኒቨርሲቲ ውስጥ በተማሪዎች የቀረበው የጥናት ስራ ጥንታዊው የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም የመጀመሪያው የኢትዮጵያ ዩኒቨርሲቲ እንደነበር የሚገልጽ በመሆኑና ገና በወጣትነት ዕድሜያቸው ወደ ሀገረ እስራኤል በመሄዳቸው የገዳሙን ታሪክ በጥልቀት ባለማወቃቸው ቁጭት አድሮባቸው ወደ ሀገር ቤት በመመለስ ታሪኩ እየጠፋ የነበረውን የወንዶች ገዳም እንደገና በማጠናከር የሴቶችን ገዳም መልሶ በመመስረትና የአንድነት ገዳም በማድረግ ቀና እንዲል አድርገውታል። አረጋዊ አባት በትከሻቸው እንጨት እየተሸከሙ በጭቃ የተሰሩ መማሪያ ክፍሎችንና የማደሪያ ቤቶችን በመስራት በብፁዕ ቅዱስ አቡነ ጳውሎስ መልካም ፈቃድ የካህናት ማሰልጠኛ በመክፈት ሰባኪያነ ወንጌልን በማፍራት በኋላ በኋላም የአራቱ ጉባኤ አዳሪ ትርጓሜ ቤትን በተጨማሪነት በመመስረት የገዳሙን ዳግም ልደት በማብሰር በርካታ ጥረቶችን እያደረጉ ቢሆንም በታሰበው ልክ ሊሆን አልቻለም። ዛሬ ይህንን ስሙና ተግባሩ የገነነ፣ ታሪኩ በመላው ዓለም የታወቀ፣ አስተዋጽኦው በሁሉም ዘንድ የተመዘገበ ከነሙሉ ክብሩ ጠብቆና አስጠብቆ ለትውልድ ማስተላለፍ የእኛ ድርሻ ሆኗል። ይህንን የቅዱሳን አበው የሊቃውንትና የቀደምት አባቶቻችን አደራ ለመወጣት አረጋዊ ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ልጆቼ ተባብረን በአንድነት ታላቁንና የመጀመሪያውን ዩኒቨርሲቲ እንታደግ በማለት አባታዊ ጥሪ አስተላልፈዋል። ብፁዕነታቸው የጀመሩትን የትምህርት ቤት ግንባታ አብረን እንጨርሰው፣ የበረከቱ ተካፋይ እንሁን ብለዋል። ለዚህ ጥሪ ሁላችንም የበኩላችን እንድንወጣ የአበው የቅዱሳን ቃል ኪዳን፣ የሊቃውንት በረከት፣ የታሪክ አደራ፣ የትውልድ ኃላፊነት፣ የብፁዕነታቸው ቡራኬ እንዲደርሰን በአንድነት እንነሳ እያልን ይህንን የበረከትና የአደራ ጥሪ ለመላው ውሉደ ቤተ ክርስቲያን በጎ አድራጊዎች ለማድረስ በዚህ ቀን ይሄ ጋዜጣዊ መግለጫ ተሰጥቷል። ከዚህም በማስከተል ከሰኔ 27 እስከ 29 ቀን 2017 ዓመተ ምህረት ዓለም አቀፋዊ የኦንላይን የገቢ ማስገኛ መርሃ ግብር ከገዳሙ በቀጥታ ይካሄዳል። ስለዚህ የሚዲያ ድርጅታችሁ ለዚሁ ሲባል ባዘጋጀነው የዚህ የጋዜጣዊ መግለጫ ላይ እንደተገኛችሁ እንዲሁም ሌሎች የገቢ ማስገኛ መርሃ ግብሮችን በማሰራጨት በገዳሙ ባንክ ሂሳብ ቁጥር ብቻ ገቢ እንዲደረግ የበኩልዎን በመወጣት የበረከቱ ተካፋይ እንዲሆኑ በማክበር እናሳስባለን። ለዚህ አገልግሎት ሲባል የተከፈቱት በገዳሙ ስም በአዲስ በሚሰራው የገዳሙ የካህናት ማሰልጠኛ ስም የተከፈቱት የንግድ ባንክ አካውንት ቁጥሮች፦ ንግድ ባንክ 1029 49 30 92 6፣ አቢሲኒያ ባንክ 262 26 26 26፣ አባይ ባንክ 26 26፣ አማራ ባንክ 26 21 26፣ አሃዱ ባንክ 17 17 17 17 10 91። አመሰግናለሁ። እግዚአብሔር ይስጥልኝ።
ያው በእርግጥ አሁን ይህን ያህል ገንዘብ ያስፈልጋል ለማለት አስቸጋሪ ሁኔታ በየቀኑ ተለዋዋጭ የሆነ የግንባታ እቃዎች የዋጋ ተመን ስላለ ዛሬ 100 ሚሊዮን ብር ብንል ነገ ወይ ሊያንስ ይችላል ወይም ደግሞ ከፍ ብሎ 150 ሚሊዮን ሊሆን ይችላል። እንግዲህ እስካሁን ባለው የምህንድስና ይሄ የተጀመረውን ህንፃ ለመጨረስ የሚያስፈልገው የምህንድስና ግምት ምናልባት ከ100 እስከ 150 ሚሊዮን ያስፈልጋል የሚል ነው። ግን ያው ይሄ የምህንድስና ግምቱ ነው። ህንፃው ሶስተኛ ፎቅ ላይ ደርሷል። ከዚህ በኋላ ሁለት ደረጃዎችና የማጠናቀቂያ ስራዎች ያስፈልጉታል። ከዚያ ቀጥሎ ደግሞ ያው መቼም በሂደት አሁን ለስራ መጀመር ይሄ ከተደረገ ሌሎች ለትምህርት ቤት የሚያስፈልጉ የግንባታ ክፍሎችም እንዲሁ በቀጣይ የሚደረጉ ይሆናል። ሀሳቡ ድሮ የድሮዎቹ አባቶች፣ ጥንታውያኑ አባቶች በጎጆም በዛፍ ስርም በተለያየ መንገድ ሆነው እውቀትን ትውልድ እንዳይጠፋ፣ ሀገር የተማረ የሰው ኃይል ያላት፣ የተጻፈ ታሪክ፣ የተደነገገ ሕግ፣ ስርዓተ መንግስት ያላት ሀገር እንድትሆን ያደረጉት በእነዚህ ትምህርት ቤቶች ነው። ሊቃውንት ስነ ጽሁፍ የሚጽፉ፣ ድርሰት የሚደርሱ፣ ስዕል የሚስሉ፣ መጽሐፍ የሚደጉሱ፣ ልዩ ልዩ ስነ ንዋየ ቅድሳትን የሚሰሩ፣ አብያተ ክርስቲያናትን የሚያንጹ ሊቃውንት እንዲፈሩ ምክንያት የሆነው ትምህርት ቤት ነው። የቤተ ክርስቲያን ቤተ መቅደሷ እንዳይዘጋ፣ አውደ ምሕረቷ ጸጥ እንዳይል፣ የወንጌል ድምፅ እንዲሰማ፣ ማህሌቱ ከመዘምራን ሞልቶ የእግዚአብሔር ምስጋና እንዳይቋረጥ፣ የምእመናን ቤት እንዲባረክ፣ የምእመናን ሕይወት በመንፈሳዊ ሕይወት እንዲታነጽ የሚያደርጉ ሊቃውንት የሚወጡት ከቤተ ክርስቲያን ነው። ስለዚህ ትምህርት ቤትን መስራት ቤተ ክርስቲያንን መስራት ነው። ሰውንም ቤተ ክርስቲያንንም መስራት ነው እና የትልቁ ሁል ጊዜ የጥንት አባቶች አንድ ቤተክርስቲያን ሲሰሩ አብረው ትምህርት ቤት ነው የሚሰሩት። ይሄ የታወቀ የኢትዮጵያ ታሪክ ነው። እንደገና በርከት ያሉ አብያተ ክርስቲያናት ደግሞ አንድ ላይ ሆነው የምስክር ከፍተኛ ደረጃ የተዋቀረ የትምህርት ታሪክ እንዲኖራት ያደረጉት የጥንት አባቶቻችን ናቸው። ይህቺ ሀገር በዓለም አስደናቂ የሆነ የራሷ ፊደል፣ የራሷ የዘመን አቆጣጠር፣ የራሷ የስነ ስዕል ጥበብ፣ የራሷ የኪነ ጥበብና ስነ ጥበብ style የምንለው ይሄ አውድ እና ዘይቤ ያላት ሀገር እንድትሆን ያደረጉት እነዚህ ትምህርት ቤቶች ናቸው። ምናልባት አሁን በኢኮኖሚ ትንሽ ዝቅ ያለ ደረጃ ላይ ብንሆንም በተለያየ ዘመን ከመጣብን እንደው የደካማና የድህነት ሁኔታ አንጻር እንጂ ኢትዮጵያና የኢትዮጵያ ሕዝብ በዓለም ላይ ገናና ከሚባሉ ታላላቅ የሮም፣ የቻይና፣ የፋርስ መንግስታት እኩል አንዳንዴም የበለጠች ሀገር እንድትሆን ያደረጓት በትምህርት ቤት የታነጹ ሊቃውንት ናቸው። ስለዚህ የኢትዮጵያን ትልቅነት ለመመለስ፣ የኢትዮጵያን የቤተክርስቲያንን አንድነትና ሰላም ለማጠንከር፣ የቤተክርስቲያንን ሕልውና ለመጠበቅ፣ ልዕልናዋን ለማስከበር ትምህርት ወሳኝነት አለው። ለዚህ ነው ይሄ ትምህርት ቤት የሁላችንም ጉዳይ እንዲሆን የሆነው እና ብፁዕነታቸው በእውነት በጣም ልብ የሚነካ ታሪክ ነው ያላቸው። በእርጅና በዚህ በእርግና ዘመናቸው 95 ዓመት ሆኗቸዋል። አሁን በተለያየ መቼም እድሜ ጋር የሚመጡ ልዩ ልዩ ያው እንደ ሰው እንደመሆናችን አንዳንድ ነገሮች ይፈጠራሉ። ለዚያ ለመድኃኒት መግዣና ለሕክምና ተብሎ የሚሰጣቸውን ገንዘብ ሳይለምኑ፣ እስካሁን አልለመኑ፣ ሳይለምኑ ይህን ህንፃ ጀምረው ሶስተኛ ፎቅ ላይ አድርሰዋል። ስለዚህ አሁን ይህን የመጨረስ የመፈጸም ኃላፊነት የኛ ኃላፊነት ነው። ጥቅሙ እንዳልኩት አገልጋዮችን ማፍራት፣ ሊቃውንትን ማፍራት፣ የሚመራመሩ፣ መልስ የሚሰጡ፣ መጽሐፍትን የሚተረጉሙ፣ ሕግን የሚያረቁ፣ ለትውልድ ስነ ምግባርን የሚያስተምሩ፣ ሃይማኖትን የሚጠብቁ ሊቃውንትን ማፍራት ነው። እነዚያ ሊቃውንት ከሌሉ ቤተክርስቲያን አትኖርም። ስለዚህ የቤተክርስቲያንን ሕልውና መጠበቅ ነው ዋናው ዓላማ። ይሄ ጥንታዊ የኢትዮጵያ ዩኒቨርሲቲ፣ የመጀመሪያው የኢትዮጵያ ዩኒቨርሲቲ የሚባል በብፁዕ ወቅዱስ አቡነ ኢየሱስ ሞዓ የተመሰረተ ገዳሙ፣ በእርግጥ ቀደም ሲል እንደሰማችሁት ቤተክርስቲያኑም አካባቢውም ከ2000 ዘመን በላይ ታሪክ ያለው ቢሆንም ይሄንን ነገር የምንሰራው በዋናነት ጥንታዊው ዩኒቨርሲቲ፣ ጥንታዊው የትምህርት ማዕከል፣ ጥንታዊው የገዳም የስርዓተ ምንኩስና ማዕከል ተጠናክሮ እንዲቀጥል፣ በዚሁ አካባቢ ከ540 በላይ የገጠር አብያተ ክርስቲያናትና አድባራት የተማሩ ቀሳውስትንና ዲያቆናትን መዘምራንን የሚያገኙት ከዚህ ትምህርት ቤት ነው። የዚህ ትምህርት ቤት መዳከም እንደምታውቁት እንግዲህ በዚሁ አካባቢ ብቻ ከ540 በላይ የሆኑ አጥቢያ አብያተ ክርስቲያናት፣ አድባራት ይዘጋሉ ማለት ነው። አንደኛው እነሱን መታደግ ነው። ሁለተኛ በዚህ ገዳም ከ1600 ዓመት በላይ የሆናቸው በርካታ ቅርሶች አሉ። እነዚህን ቅርሶች ለመጠበቅ ገዳሙ ተጠናክሮ ሊቃውንት፣ መምህራን፣ ተማሪዎች እንዲኖሩት ታስቦ በብፁዕነታቸው በብፁዕ አቡነ አትናቴዎስ የተጀመረውን ፕሮጀክት ሶስተኛ ፎቅ ደርሷል። ይሄንን ለማጠናቀቅ እንድንችል ነው። ከዚያ በላይ ይህ ገዳም የታሪክ ማዕከል ነው፣ የቅርስ ማዕከል ነው። የሀገራችን የመንግስት ታሪክና የቤተ ክርስቲያናችን በጣም ጥንታዊ የትምህርት ማዕከል በመሆኑ ይሄ ታሪኩ እንዲቀጥል የኛ ድጋፍ ያስፈልገዋል። ይሄንን ለማድረግ ከሰኔ 27 እስከ ሰኔ 29 ከ60 በላይ የሚሆኑ አርቲስቶች፣ የቤተክርስቲያን አገልጋዮች፣ መዘምራን፣ ጋዜጠኞች፣ ታዋቂ ጋዜጠኞች በዚያው በደብረ ሐይቅ ህንፃው በሚሰራበት ቦታ ላይ ሆነው የቀጥታ ስርጭት ለመላው ዓለም የገቢ ማሰባሰቢያ ይደረጋል። በዚህ የገቢ ማሰባሰቢያ ላይ ሁላችንም ተገኝተን የምንችለውን ታሪካዊና መንፈሳዊ አስተዋጽኦ አደራ እንድንወጣ በአክብሮት ጥሪያችንን እናስተላልፋለን። ይህ ጥሪ የብፁዕ አቡነ አትናቴዎስ እስካሁን ድረስ ሳይለምኑ ለሕክምናም ለአንዳንድ ጉዳዮች የሚሰጧቸውን ከመንፈሳዊ ልጆቻቸው የሚደረግላቸውን ድጋፍ ሕይወታቸውና ራሳቸውን ለትምህርት ቤት በመለወጥ ሲጥሩበት የነበረውን ከፍጻሜ እንድናደርስ የብፁዕነታቸው በረከት እንዲደርሰን የታላላቆቹ አባቶቻችን የአቡነ ሰላማ አባ ፍሬምናጦስ፣ የአቡነ ሰላማ ዘአዜብ፣ የአቡነ ሰላማ ከሳቴ ብርሃን፣ የአባ ጊዮርጊስ ዘጋስጫ፣ የእነ አባ እስትንፋሰ ክርስቶስ፣ የእነ አቡነ አሮን፣ የእነ አቡነ ሰረቀ ብርሃን የእነዚህ ሁሉ አባቶች በረከት እንዲደርሰን በዚሁ ጥሪያችን እናስተላልፋለን። በሚዲያ ደረጃ ያው ከ20 በላይ የዩቲዩብ፣ የፌስቡክ፣ ማነው የቲክቶክ እና የ mainstream ሚዲያዎች ይገኛሉ። በርካታ ብፁዓን ሊቃነ ጳጳሳት ከብፁዕነታቸው ከአንጋፋው አረጋዊ አባታችን ከብፁዕ አቡነ አትናቴዎስ ጀምሮ ብፁዕ አቡነ ኤርሚያስ፣ ሌሎችም አባቶች ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ማርቆስ እና እንግዲህ በፖስተሩ ላይ ያያችኋቸው እነ ብፁዕ አቡነ እስጢፋኖስ፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ መቃሪዎስ እነዚህ አባቶች ይገኛሉ። ከታዋቂ ጋዜጠኞችና አርቲስቶች እንግዲህ ያው በፖስተሩ ላይ ያያችኋቸው እነ አርቲስት ማክዳ፣ እነ ጋዜጠኛ መስከረም፣ ጋዜጠኛ ማህደር ታሪኩ እነዚህን የመሰሉ ትላልቅ ጋዜጠኞች ይገኛሉ። መምህራንም እነ ሊቀ ሊቃውንት ዮሴፍን ጨምሮ የገዳሙ አበምኔት በጣም ትልቁ አባት ቆሞስ አባ ፍቅረ ዮሐንስ፣ የሀገረ ስብከቱ ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ እሳቸውም ከሊቃውንት አንዱ የሆኑት መምህር አባ ለይኩን እነዚህን የመሰሉ ትላልቅ ሊቃውንት መነኮሳት፣ የአብነት መምህራን ይገኛሉ ብለን እናስባለን። እና ያው እንግዲህ በጣም ትልቅ የማስተዋወቅና ትልቅ የበረከት መርሃ ግብር ነው። ትምህርት የተሟላ የሚሆነው በትምህርት ፍልስፍና፣ ያው እንግዲህ በመጠኑ አስተማሪ ነኝና በትምህርት ፍልስፍና እውቀት ብቻ ትምህርት አይደለም። የሰው ልጅ የተሟላ ትምህርት አገኘ የሚባለው አእምሮ በእውቀት፣ አካላቱ በተለይ ህዋሳት ዋና ዋና የሰውነት የጥበብ የመስራት ህዋሳት የሚባሉት እንደ እጅ፣ ዓይን፣ ጆሮ የመሰሉት skill የምንለውን ወይም ክህሎት የምንለው ነገር መልመድ መቻል አለባቸው። አለዚያ ያው እጆቻችን መጻፍ፣ መሳል፣ ማነጽ ካልቻሉ skill አይኖረንም ወይም ክህሎት አይኖረንም። አይኖቻችንም የማየት ቀለምን የመለየት፣ ቅርጽን የመለየት፣ አንዳንድ በጣም በአይን የሚለዩ ነገሮችን የማየት skill ሊኖረን ይገባል። Balance የምንላቸውንም contrast ብዙ ነገሮች ናቸው ያሉት በዚህ በስነ ጥበብ ውስጥ። ጆሮቻችንም ከድምፅ ጋር የተያያዙ ጉዳዮችን ይህ እነዚህ skill ኦች እነዚህ ጥበቦች መማር መቻል አለብን። ሶስተኛው ደግሞ መንፈሳዊ እውቀት ነው። መንፈሳዊ ባህሪ ያለን ሰዎች እስከሆን ድረስ እንግዲህ ህዋሳቶቻችን skill ይፈልጋሉ፣ አእምሯችን እውቀት ይፈልጋል። እንደገና ደግሞ ሰውነታችን ባህሪ ነፍስ የምንለው የነፍሳችን ባህሪ መንፈሳዊ ማንነትን መንፈሳዊ ህልውናን መላበስ አለባቸው። ለዚያ ደግሞ የመንፈሳዊ ትምህርት ወሳኝነት አለው። ብቻውን የተሟላ አያደርገውም እነዚያኞቹ። ይሄ ደግሞ ሉዓላዊ እውቀት ነው ወይም ከፍ ያለ እውቀት ይባላል፣ መንፈሳዊው ማለት ነው። እነዚህን በእጅ ጥበብ ወይም በአእምሮ እውቀት ብቻ ያለውን ነገር በስነ ምግባር የተላበሰ ለሰው ልጅ የሚጠቅም የሚጎዳ ሳይሆን እውቀትን ለሚጎዳ ነገር መጠቀምም ስለሚቻል ማለት ነው። ለሚጠቅም ነገር ለሰው ልጅ እንግዲህ የሚያሸልመው የሚጠቅም ነገር ሲሰራ ነው። የሚታወሰው በሰው ልጅ ታሪክ ውስጥ ሁል ጊዜ የወል ትውስታ የምንለው የጋራ ትውስታ መፍጠር የምንችለው መንፈሳዊ በሞራል በስነ ምግባርና በመንፈሳዊ እውቀት የታጀበ እውቀትና ክህሎት ሲኖረን ነው። ስለዚህ ለዚያ ወሳኙ መንፈሳዊ እውቀት ነው። ስለዚህ ብዙ አዋቂዎች ቢኖሩም ይባላል፣ ብዙ ሰዎች ይናገራሉ አይደለም። ብዙ የተማሩ ሰዎች ቢኖሩም ብዙ አዋቂዎች መሆን አይችሉም ያ ከሌለን። ብዙ አዋቂዎች ቢኖሩም ብዙ ጠቢባን መሆን አንችልም ያ ከሌለን። ይሄ አገናኝ የሆነ ነገር ነው። እውቀትን ለሰው ልጅ ጥቅም እንዲውል የሚያደርገው ለራስ ጥቅም ብቻ ለደሞዝ ብቻ ሳይሆን አልፎ ለሰው ልጅ ጥቅም እንዲውል የሚያደርገው፣ ክህሎትን ያው የራስን ቤት ለማነጽ ወይም የራስን መቀመጫ ወንበር ለመስራት ሳይሆን ለሰዎችም እንዲጠቅም እንዲሆን የሚያደርገው መንፈሳዊ አገብሮት እንለዋለን። ለሌላው concern የምንለው ይሄ አሳቢ፣ ተቆጪ፣ ርኅራኄ ያለው ርኅራኄን የተላበሰ ማንነት እንዲኖረን የሚያደርገው መንፈሳዊ እውቀት ነው። ለዚህ ነው ብዙ ጊዜ እነዚህ ሶስት ነገሮች ሲሟሉ ነው። በእርግጥ ከዚያ በላይ ያሉ ሌሎች የእውቀት ጉዳዮች አሉ። ከእውቀት ጋር የተያያዙ ከመንፈሳዊም ከምናምን ምርምር እንዲህ እንዲህ የሚባሉ ሌሎች ጉዳዮች አሉ። ግን በዋናነት የክህሎት ጉዳይ፣ የእውቀት ጉዳይና የመንፈሳዊ ማንነት ጉዳይ ከሌለን እውቀት ምሉ ነው ወይም የተሟላ ነው ማለት አንችልም። እኛ ምናልባት አሁን የምንናገረው ለደብረ ሐይቅ አቡነ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም ነው። ግን ሀገራችን አንድ ገዳም ብቻ አይደለም ያላት፣ ወይም አንድ ማዕከል ብቻ አይደለም ያላት። ብዙ ብዙ ታሪክ ያላት ሀገር ናት። ብዙ አባቶች ያሏት ሀገር ናት። ብዙ አስደናቂ ታሪክ ያላት ሀገር ናት እና ይህን ሁሉ የመጠበቅ ኃላፊነት አለብንና ምናልባት ይሄን ነገር በተለያየ መንገድ ስንጠየቅ እንዳንሰለች ማለት እፈልጋለሁ። ጥሪው የጽድቅ ነው። ጥሪው የእኛን ኃላፊነት እቤታችን መጥቶ አንኳኩቶ አድርጉ የማለት ኃላፊነቴን እቤቴ ድረስ መጥቶ የሚነግረኝ ድምፅ አድርገን እንቁጠረው። አቅማችን በፈቀደ ሁሉንም የምንችለውን ያህል እንርዳ። የቻልነውን ያህል ይሄን እወደዋለሁ፣ ይሄን እጠለዋለሁ ሳንል፣ ይሄ ይበልጥብኛል፣ ይሄ ያንስብኛል ሳንል ሁሉም የሁላችን ሀብት ነው። የትኛውም ቦታ ያለ የቤተክርስቲያናችን የሀገራችን ተቋም ቢቋቋም፣ ቢመሰረት፣ ቢደራጅ፣ ቢያድግ የሁላችን ነው። ሁላችንም የምንሄድባቸው ናቸው። ሁላችንም የምንጸልይባቸው፣ ሁሉም በጸሎት ደግሞ ለሁላችንም የሚደርሰን የትኛውም ቦታ ገዳም ላይ የሚደረግ ጸሎት ለሀገራችን ኢትዮጵያ ለሰው ልጅ ሁሉ ሰላምን ስጥልን ነውና የሁሉም ጸሎት ይደርሰናል። የኛ ደግሞ አገልግሎት ለሁሉም ይደርሳል። የምንችለውን እግዚአብሔር በፈቀደ መጠን ሁሉ አቅማችን የፈቀደውን ከመርዳት ከማድረግ አንቦዝን። ማድረጋችን ሀብታም ያስብለናል እና የሚተካልን እግዚአብሔር ነው። በምናወጣው ሁሉ እግዚአብሔር ይተካልን፣ የምንሰጠውም አያሳጣን። እግዚአብሔር አጥቶ አይደለም፣ እኛ እንድንጸድቅ ነው፣ እኛ እንድንባረክበት ነው እንጂ እግዚአብሔር ለሱ የሱ ስም ለሚጠራበት ቦታ እሱ አንሶ አይደለም። ግን የእኛን ጥረት ይፈልጋል። ይህን ሁሉ ዓለም የሰጠ አምላክ እሱ ስሙ የሚጠራበትን ቦታ በፈለገው መንገድ ማሳደግ ከማናችንም በላይ ማስዋብ ማሳመር አቅቶት አይደለም። ግን እኛ እንድናደርገው ይፈልጋል፣ ያንን እኛ ስለምንባረክበት። ስለዚህ በእያንዳንዷ በምናደርጋት አስተዋጽኦ በእጥፍ ድርብ እግዚአብሔር እንደሚከፍለን ልናስብ ይገባል። የቅዱሳን አምላክ የአባቶቻችን አምላክ ከሁላችን ጋር ይሁን። ሰኔ 27 እስከ ሰኔ 29 2017 ዓመተ ምህረት በደብረ ሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ ገዳም የአእላፍ ቅዱሳን መገኛ በሆነው ታላቁ ጥንታዊ ትምህርት ቤት የመጀመሪያው የኢትዮጵያ ዩኒቨርሲቲ ሁላችንም እዚያ እንገናኝ እላለሁ። እግዚአብሔር የዚያ ሰው ይበለን። አመሰግናለሁ።